ትህነግ የሽንፈት ጽዋ ሲጎነጭ በወገን ጥምር ጦር አከርካሪው ተሰብሮ በየቦታው ሲፈረጥጥ የበቀል እርምጃውን ንጹሐን ላይ ያለ ርኅራኄ የጥይት አረር ያዘንባል። ዋጃ ከተማ ላይ የሚሆነው ይህው ነው። ሞላ አሸናፊ ከሚስቱ ታላቅ ወንድምና ከሌላው ጓደኛው ጋር ቤት ውስጥ ቁጭ ብለዋል። የሽብር ቡድኑ ደግሞ ሬሳውና ቁስለኛውን እያንጠባጠበ እግሬ አውጭኝ እያለ ነበር። በዚህ ጊዜ በአስፓልት ግራና ቀኝ ወዳሉ ቤቶች የጥይት ሩምታ ይተኩሳል የሽብር ቡድኑ። የሞላ አሸናፊ የሚስት ወንድም የሆነው ቀለሙ ተገኝ በሁለት ጥይት ተመቶ ይወድቃል። ሞላ አሸናፊና ሌላው ጓደኛው ደግሞ ይቆስላሉ።
ያገኙትን ሰው እየጨፈጨፉ ነው የኖሩት። እንደገና እኛ የተመተንበት ሰዓት ደግሞ አውቶማቲክ ጥይት ተከፍቶ በከባው ያገኙት እዚህ ግዛ እየተኮሱ ነው የመጡት። እኛ ደግሞ ፈርተን እንዳጋጣሚ ሀቢ ውስጥ ስንገባ አሾልከው ነው ጥይት የመቱን። ይሄ የተመታው የሚስት ታላቅ ወንድም ነው። ሲመታ ሲወድቅ እሱ ላይ አነሳ ጉንብስ ስለሆነ የመቱኝ ራሴን እዚህ ላይ። ከዛ እሱም ወደቀ፣ እኔም እሱ ላይ ወደቅኩኝ። መጨረሻ ላይ በኋላ እሱ መጥቶ ያነሳን እና ሰዎቹ አመጣጣቸው በቃ በጥቅሉ የዋጃን ሕዝብ ጨርሰው ለመሄድ ነው።
ሟች ቀለሙ ተገኝ ሳር እያጨደ ሽጦ የሚተዳደር እንደሆነ ቤተሰቦቹ ይናገራሉ። የትህነግ የወራሪ ኃይል ካደረገብን ወረራና ዘረፋ በላይ ወንድማችንን በግፍ ገደለብን ይላሉ እህቶቹም።
የዞሩ እየወረሩ ነው የነበረው። መንደር ቤት እየከፈቱ ክፈቱ እያሉ ያለን የሌለን እንጀራም ሆነ ብርም ሆነ ሰዓት ይኸው ስልክም ሆነ ምንም ሆነ ያለን እየወረሩ ያው ወደ ላይ የሚመጣውን እሱን እየመቱ ደግሞ ቁጭ አሉበት ገብተው መቱትኝ። እሱን መቱትኝ። ይሄ ደግሞ አነሳለሁ ብሎ ሲነሳ እሱን ደግሞ መቱትኝ። ሌላ ማለ የተመታ ሄዷን ወደ ደሴ ይሄ ሞተ ባለድሉ።
ቤት ያስከፍታሉ፣ ይሰብራሉ፣ በገጀራ በፈለጉት መሳሪያ ሰብረው የፈለጉትን ገድለው የፈለጉትን ወረ ይሄዳሉ። ይሄ ልጅ ደግሞ ምስኪን ነው፣ አይናገርም፣ አይሳደብም። እንኳን ቀርቶ ለነሱ ቀጥሎ ሰው አያይም። ቁጭ አለበት ሁለት ቦታ ላይ መቱትኝ። ከዛ እሱ እንዲያነሳ ደግሞ ይሄኛው ሲጎነበስ ተጎነበሰበት ላይ መቱትኝ። ይሄ ምንም አያውቅ ምስኪን ነው። ሲያገኝ በላን ሲያጣ ያዳል። የማያውቀው ወንድሜን ገደሉት።
ሟች ቀለሙ ተገኝ በሁለት ጥይት ተመትቶ ከወደቀ በኋላ ቤተሰቦቹ ወደ ሕክምና ለመውሰድ ቢሞክሩም ወራሪው ኃይል ቤተሰቦችን በማባረር የሕክምና ባለሙያ ላይ የግድያ ዛቻ በማቅረብ በሕክምና እጦት እንዲሞት ፈረደበት ሲሉ ይገልጻሉ ቤተሰቦቹም።
ሐኪም ቤት አትገቡም ተብለን ዘመዶቻችን እንኳ ይዘውን የመጡትን እየገፈተሩ ነው ጥለውን እስከሚሄዱ ድረስ ያደረሱ። ማንም ሰው ሊያሳካሚ አጠገባችን ያደረ የለም። ከሰው እንደማልተፈጠርነ ሐኪሙ ራሱ ማከም እስከሚያቅተው ድረስ ጥይት እየተተኮሰበት ጥላለው እየተመታ በፍርጣሪ በግርፍ ፍርጣሪ እየተመታ ነው ያመሸን እና የሰሩት ስራ በጣም ዘግናኝ ነው። እንደገና ይሄ ልጁ የሞተ ላይ መዳን የሚችል ነው። በጥይት ነው የተመታው፣ ይድን ነበር። ሕክምና በማጣት ነው አብዛኛው የሞተው። ሐኪሞቹን አታክሙም እያሉ የከለከሉ ሐኪሙ ራሱ ምንም ነገር ሊያደርገን አልቻለም። በቃ ፈርቷል ራሱ ለህይወቱ ስለፈራ ጥሎልን ይሄድ ወደ ማደሪያው ማለት ነው። ዝም ብለን ራሳችን ሀውለል ተኝተን አድረን ንጋት 10 ሰዓት ነው ወዲህ ሬሳችን ይዘን መጣ። ልጅየው ምንም አይነት ሕክምና አላገኘም። ወደ እነዚህ ላይ ነው የመጡት። ወዲህ በይህ መጥተውት በይህ ወጣው ጥይቱ።
ውጡ ሲገፈትሩና እንደገና እምቢ ብዬ እንዳልቀር ልጁ ደግሞ ይሄ ልጅ ነበር አብሮ እሱን ይገሉታን ብዬ ፈርቼ ወሸሻለሁ ስል ድንጋጤው ወደ ኋላ ሲገፈትሩን እጄ ዝርግት አልሁኝ። በቃ ወደቅኩኝ። አዋዲያ ልጁንም ሳናየው ዝም ብለን መጣ፣ ቀረ፣ ሞተ። ሐኪም ቤቱ ደጃፍ ቆመዋል። እኛን አባረሩ። ልጁም በቃ እሱ በግዴታ ይሄ የተመታው ልጅ እሱ የግድ ገብቶ ቀረ። ብቻውን እሱ ጋር አደረ። እኛም ይሄ ብቻችንን ስንፈጋፈግ አደርና ሌሊት እንደገና ሌሊት ደግሞ ወደዚያ እነኞች ሲገቡባቸው ፈርቶ ሲሸሹ እንደገና ልጁን ሬሳውን ይዘው ሊመጡ እዚያ ወይ ብለን ቀበርን። ሌላ ነገር የለም።
በተአምር ተረፉ የሚለው ሞላ አሸናፊ ሟች ቀለሙ ተገኝ በተገደለበት ቀን አብሯቸው የነበረ ጓደኛቸውም በትህነግ የበቀል የጥይት ሩምታ እግሩን መቆረጥ የሚያደርስ ጉዳት አድርሰውበታል ይላል።
ሌላው የተመታ ሰው አለ። ያነ ያው እግሩ ተቆርጧል። እዚህ ላይ ነው ያው ሙጭቅላ ስጋ ላይ ተያዘ። መከላከያዎቹ ይድና ምናምን እያሉ ይዘውት ሄደዋል። ይዳን አይዳን ግን እንጂ ከዛ ወዲህ እዛ ገንዘቡን ሁላ ወስዶ በየሱ ተበርብሮ ተወስዷል። ወድቆ መታጠቂያውን ፈተው ኪሱ የነበረውን ብር አውጥተው ሐኪሙ ራሱ ብር አለኝ እንዳይል ነው ይሉኝ እያለ ነው ፈትሾ እንትን ያለው ብሩን ወስደውበታል። ማንኛውም ሰው የዋጃ ሰው ይመሰክራል። ሐኪሱ የበረበሩ ብር አውጥተውበታል። ልጅየው መታጠቂያ ቀፎ መታጠቂያ ብቻ ነው ይዞ ገባ። ብር አለኝ እያለ ልጅየው እዛው ሲናገር ብሩ የለም። እዛ ይሄ የነበሩ ሰው ግን ሲናገሩ ብሩን እኛ አውጥተው ሲወስዱ አይተናል ብለዋል። ዘርፈውታል ብሩ። አዎ ከወደቀ በኋላ እዛ ላይ ይሄ ራሱ በብትር የተመታው ጥቅምጭ አድርገውታል። ራሱ ፍርክስክስ ብሎ ይሄ ጥይት የተመታው ይሄ ነው። ይሄ በቃ አጥንቱ ወልቋል። በጥቅሉ ማንም ሰው የሚያየው ነው። ስጋና ተንጠልጥላ ያዘው እንጂ ተቆርጧል እግሩ።
አጥንቱ ሁለት ተሰብሮ እና እንዲህ ተሻምቶ ያለው።
በአሸባሪ ህወሓት የበቀል እርምጃ ሕይወቱን ያጣው ቀለሙ ተገኝ ሳር ሽጦ የሚደጉማቸው ደካማ እናትና አባቱ የልጃቸውን መርዶ አልሰሙም። እህቶቹም ቢሆኑ እንዴት ሐዘኑን እናድርሳቸው እያሉ ግራ ተጋብተዋል። እህቶቹም ቢሆኑ ሐዘናቸው በርትቶ ዋልታ ተመልክቷል። ትህነግ በግፍ የጨፈጨፋቸው ማንነታቸው ያልታወቀ እልፍ አላፍ ነፍሶች አሁንም በየቦታው ነፍሶቻቸው ይጣራሉ።